እዚያም ወዲህም ወዲያም ፈተናው ቢበረታም ኢትዮጵያ ተሸንፋ አታውቅም። ኢትዮጵያውያን በሀገራቸው ማሸነፍ ቅንጣት ታህል ጥርጣሬ የላቸውም። ሰይፋቸውም ሰልፋቸውም ከመንግስታቸውና ከመከላከያ ሰራዊታቸው ጎን ሁሌም ነበረ። ድጋፋቸውም በሁሉም ግንባሮች ለሽርፍራፊ ሰከንዶች እንኳ አልተለየም። በመሃሉም ለጠላት መርዶ፣ ለወገን የምስራች የሆነ ዜና ተሰማ። የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ ወደ ግንባር በመዝመት ጦሩን ከፊት ሆኖ ለመምራት ወሰኑ።
አሁን የደረሰን ሰበር ዜና፣ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ መከላከያን በግንባር ሆነው ለመምራት ከነገ ጀምሮ ወደ ትግሉ ሜዳ እንደሚዘምቱ አስታወቁም።
የጠቅላይ ሚኒስትሩ ወደ ግንባር የመዝመታቸው ማርሽ ቀያሪ ዜና ብቻ በራሱ በሰራዊቱና በሕዝቡ ዘንድ ከፍተኛ መነቃቃትና መነሳሳትን ፈጠረ።
ሰላም ነው? እንዴት ናችሁ? ወያኔ መድፈኛን አልቻልኩም እያለ ነው። መድፈኛን አልቻልኳቸውም። በደንብ አድርጋችሁ ጠላትን ድባቅ የመታ ስራ እንድትሰሩ፣ የተጀመረው ድል እንዲቀጥል፣ ሳናሸንፍ ወደ ኋላ የሚባል ነገር የለም። በእናንተ ጀግንነት ኢትዮጵያ ኮርታለች። አንላቀቅም። የደፈሩንን ድባቅ መተን ኢትዮጵያን እንዳትደፈር አድርገን እኛ ደግሞ አንድ ሆነን አሸናፊ ሆነን ሁለተኛ ልጆቻችን የማይደፈሩባት ሀገር እንፈጥራለን። እናንተ የምፈልገው ነገር አንደኛ እንደ ወንድም፣ እንደ ወንድም ማለት እንደዚህ ነው። አብሮ የሞት ሰው እንደዚህ ነው።
ውሳኔያቸውን ባሳወቁ በሰዓታት ልዩነት ቃላቸውን ጠብቀው ከሰራዊቱ ጋር በተገኙ ጊዜም ነገሮች ቅርጽና መልክ ሲይዙ ጊዜ አልፈጀባቸውም።
ከጀርባ የምታዩት ጠላት እስከ ትናንትና ድረስ የያዘው ተራራ ነው። አሁን ሙሉ በሙሉ አስለቅቀናል። ሰራዊቱ ሞራል እጅግ ደስ ይላል። ጦርነቱ በከፍተኛ ድል ነው የተከናወነ ያለው። የኢትዮጵያ ነጻነት እስኪረጋገጥ ወደኋላ አንልም። ምንፈልገው እኛ ሞተን የምትቆም ኢትዮጵያን ማየት ነው። ምንፈልገው ወይም ኢትዮጵያዊ መሆን ነው ወይም ኢትዮጵያ መሆን ነው። ይሄን ደግሞ በድል እንደምናሳካ እርግጠኛ ነን።
ጠቅላይ ሚኒስትሩ የመከላከያ ሰራዊቱንና ሌሎች የጸጥታ ኃይሎችን ሞራል ከመገንባት በተጨማሪ ሌሎች ስልቶችን በመንደፍ ጠላት ላይ የተቀናጀ ጥቃት እንዲፈጸም አደረጉ። በዚህ ምክንያትም የድል ብስራት ዜና በየቀኑ ይሰማ ጀመር።
በጋሸና ግንባር ጀግኖቹ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ በጥምረት ባደረጉት ተጋድሎ በጋሸና ግንባር የአርቢትን፣ የአቀትን፣ የዳቦና የጋሸና ከተሞችን ነፃ አውጥቷል።
በሺዎች የሚቆጠሩ ተማረኩ።
እንደዚህ አይመስለኝም ነበር። እኔ ከካርሴ ሲለንኛ ነበረው ኢድ ላይ ካልሰጠሁም በኋላ ይገድሃለሁ። በጥይት አይደለም የሚመታ፣ በቤላ ነው የሚገደለው ምናምን ይቀጠቀጣለሁ፣ በጣም ያሰቃለሁ ሲለልኛ ነበር። አሁን ግን እንደዚህ አይመስለኝም። እኔ በጣም ነው አመሰግናለሁ።
ይሄ ጦርነት እንዳይካሄድ ሁሉንም አይነት የሰላም አማራጮች የሞከረው ተገዶ ወደ ጦርነት የገባው መንግስት የሽብር ቡድኑ አባላት ለግል ፍላጎታቸው ማስፈጸሚያ ያደረጉት የትግራይ ወጣት የእሳት ራት እንዳይሆን ካለው ልባዊ መሻት የተነሳ በሰላም እጃቸው እንዲሰጡ የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ ጥሪ አቀረቡ።
ለጠላት ያለኝ መልእክት መሸነፉን አውቆ አሁን ባለው ግልጽ ራዕይ በሌለው፣ እቅድ በሌለው፣ መዳረሻውን በማያቅ የዕውር ድንብር ጉዞ ድል እንደማይመጣ አውቆ እጁን ለሀገር መከላከያ ሰራዊት፣ ለልዩ ኃይሎች፣ ለሚሊሻ፣ ለህዝቡ ከዛሬ ጀምሮ እንዲሰጥ። ያም ማድረግ ካልቻለ በሰሞኑ ያየው አላግባብ የመርገፍ ሁኔታ ይቀጥላል ማለት ነው።
አመራሮቹም ደግሞ በኋላ ሆና ሂጁ ብለው ከዛ እኔም ብዙ ሰዎች ኣብ ቆጥቋጥ ነገር ተደብቀ ነበር። ከዛ የኢትዮጵያ መከላከያ መጣ። እኛም ደግሞ ብዙ ናቸው፣ እጃችን ስጡ ብለው እኛ እሺ ብለው እጃችን ሰጠን።
ሶስት ደግሞ እዛ ቁጭ ብለን ተነጋግረን እጅህን ንስጥ እኛ አላዋጣኝ ብለን ቁጭ አልን። ላንተ መጡ። ከመጡ እኔ ስላውቄ ስላወቁ ብረቱን ይዘ እጅህን ሰጠሁ ያልኩ።
ጠላት ተቆጣጥሯቸው የነበሩ ቦታዎች በብርሃን ፍጥነት እየጸዱ ድሉ እየቀጠለ የኢትዮጵያ ሰራዊት ግለት እየተንበለበለ ቀጥሏል። ቃታ ስባለሁ ከማለት በሰላም እጅ መስጠት ካሉት አማራጮች ሁሉ የተሻለው አማራጭ ስለሆነ በዚህ ዕድል መጠቀም ተገቢ ነው።
የደብረጽዮን ልጆች አሜሪካ አስቀምጦ ለእኛ ወጣቶች እያስፈጀን ስለሆነ ወጣቶች በእናታችሁ በቃ ተጠንቅቃችሁ ተቀመጡ፣ ውጊያው ለእኛ ያስፈልገናል።
የእነሱን ውሸት አትስሙ እና ጦርነት ውስጥ አትግቡ። እኛን በውሸታቸው እያስገደሉን ነው።
የትግራይ እናቶች ደግሞ እንዲጠይቁ ልጄ የታል እንዲሉ መጠየቅ አለባቸው። ልጆቻቸውን በከንቱ እያረገፈ ለሚቀልድ ኃይል ዝም ማለት ሳይሆን ጠይቀው ልጃቸው የታል ማለት አለባቸው። እኛ ጦርነቱን አንፈልገውም። የምንፈልገው ሰላም ነው። የምንፈልገው ልማት ነው። የምንፈልገው የሀገር አንድነት ነው። ሀገር አፈርሳለሁ፣ እዘርፋለሁ፣ አዋርዳለሁ ብሎ በውር ድንብር የገባውን ጠላት ደግሞ እንበትናለን፣ እንደመስሳለን፣ እናፈርሳለን። የሀገራችንን ክብር እናስጠብቃለን። ለዚህ የሚከፈል ማንኛውም መስዋዕትነት መክፈል ዝግጁ ነን።